ክቡራን ተመልካቾቻችን፣ ይህ ከስድስተኛው ሀገራዊ ምርጫ ጋር ተያይዞ በስርዓተ ጾታ እኩልነት ላይ የተዘጋጀ የፖለቲካ ፓርቲዎች የክርክር መድረክ ነው። የክርክር መድረክ ያዘጋጀው የኢትዮጵያ ሴቶች መብቶች ተሟጋች አገር በቀል ድርጅት ነው። በዚህ የክርክር መድረክ ለመከራከር አራት የፖለቲካ ፓርቲዎች የታደሙ ሲሆን እነዚህም ብልጽግና፣ አማራ ብሔራዊ ንቅናቄ፣ የአፋር ሕዝብ ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ናቸው። ቦታቸውን ከያዙ በኋላ በእያንዳንዱ የክርክር ክፍለ ጊዜ እያንዳንዳቸውን የማስተዋውቅ ይሆናል። ክቡራን የፖለቲካ ፓርቲ ተወካዮች፣ በዚህ የክርክር መድረክ ለመሳተፍ ስለመጣችሁ ሁላችሁንም እጅግ አድርገን እናመሰግናለን። በቀጥታ ወደ ክርክሩ የመጀመሪያ ክፍል ስናልፍ፣ በዚህ የመጀመሪያው የክርክር ክፍለ ጊዜ ተከራካሪ የፖለቲካ ፓርቲዎች በ2 ደቂቃ ውስጥ ያለ ጣልቃ ገብነት መልእክታቸውን የሚያስተላልፉበት ጠቅላላ ርዕሰ ጉዳይ የያዘ ነው የሚሆነው። ክፍለ ጊዜ ኢትዮጵያ ሴቶችና የሴት መብቶች አቀንቃኞች የእርሶን ፓርቲ ለምን ይመርጣሉ? የእርሶ ፓርቲ ለሴቶች ምን የተሻሉ ወይም አዲስ አማራጮችን ይዞ ቀርቧል የሚል ነው።
የአማራ ብሔራዊ ንቅናቄ አብን የጾታ እኩልነትን ጉዳይ የሚያየው እንደ ሰብአዊ መብት ጉዳይ ብቻ ሳይሆን የማህበረሰብና የሀገር ልማት ጉዳይም አድርጎ ነው። የጾታ እኩልነትን ለማረጋገጥ በባህል፣ በቤተሰብ፣ አጠቃላይ በማህበራዊ መዋቅር ውስጥ ያለውን ምልከታ መፈተሽ አስፈላጊ ነው የሚል እምነት አለው። የጾታ እኩልነትን ለማረጋገጥ በተለይ ሴቶች በህግ አውጪው፣ በአስፈጻሚ አካላት፣ በደህንነት እና በጸጥታ ጥበቃ፣ በአጠቃላይ በፍትህ ተቋማት ውስጥ ያላቸውን ተሳትፎ ማጎልበት አስፈላጊ እንደሆነ ነው አብን የሚገነዘበው። የጾታ ጉዳዮች ተገቢውን ምልከታ እንዲቸራቸው ከፍተኛ ስራዎችን ይሰራል። የጾታ እኩልነት ጉዳይ የአንድ ወቅት ስራ ብቻ ሳይሆን ተከታታይ ምልከታዎችን የሚፈልግ እንደመሆኑ መጠን የፖሊሲና ፕሮግራሞች እንዲሁም የህግጋት ጉዳዮችን ፍተሻ በተከታታይ የሚሰራ ይሆናል። ጉዳዩም ቁጥር ከማመጣጠን ባለፈ አንድምታ ወይም ትርጉም ያለው ጭብጥ እንደሆነ እንገነዘባለን። በዋናነት ግን የሴቶችን ወይም የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ ጠንክሮ ይሰራል። በተለይ በሀገራችን ውስጥ ሴቶችንና ህጻናትን ለከፍተኛ አደጋና ችግር አጋልጦ የሚገኘው ህገ መንግስታዊና መዋቅራዊ ስርዓት እንዲስተካከል አበክሮ ይሰራል። አብን ይህንን ጉዳይ በልዩ ሁኔታ በማኒፌስቶ የጾታ እኩልነትን ጉዳይ አካቶ ይገኛል። ገጽ 138 የማኒፌስቶ ላይ ለሀገራችን ቀጣይ ህልውና ሁለገብ እድገት የሴቶች ተሳትፎ ወሳኝ መሆኑን እናምናለን፣ ለተግባራዊነቱም በቁርጠኝነት እንሰራለን ይላል። የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ህይወትና ተሳትፎ ለማሳደግ ልዩ ጥረት እንደሚያደርግና ዝርዝር ጉዳዮች ያሉት ነገር ነው። Exactly ከዚህ ጭብጥ ጋር አብሮ የሚገናኝን ጉዳይ አውቆ ተረድቶ የመጣ ፓርቲ ስለሆነ እንድትመርጡት ጥሪዬን አቀርባለሁ።
የክርክሩ ክፍለ ጊዜ እንኳን ደህና መጣችሁ። በዚህ ሁለተኛው ክፍለ ጊዜ የኢትዮጵያ ሴቶች ደህንነት ጉዳይን የምናነሳ ይሆናል። በቅድሚያ ለመንደርደሪያ የሚሆኑ ሁለት ጭብጥ ሀሳቦችን እኔ አቀርብና ከዛ ጋር የተያያዙ ደግሞ ሁለት አንኳር ጥያቄዎች ላይ እናንተ ምላሽ እንድትሰጡ ይደረጋል። ወደ ጭብጡ ስንመጣ የኢትዮጵያ ሴቶች ደህንነት በአንድ በኩል በጾታዊ ጥቃቶች፣ በሌላ በኩል ደግሞ በሀገሪቱ የሰላምና ጸጥታ መናጋት የተነሳ ስጋት ላይ የወደቀበት ሁኔታ ላይ እንደምንገኝ ይታወቃል። በሀገራችን በሴቶች ላይ የሚደርሱ ጾታዊ ጥቃቶች ለምሳሌ አስገድዶ መድፈር፣ ግድያ፣ የቤት ውስጥ ጥቃት፣ የአሲድ ጥቃት የመሳሰሉት ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመሩ መጥተዋል። ኢትዮጵያ በአፍሪካም ሆነ በዓለም አቀፍ ደረጃ ለሴቶች ደህንነት አስጊ ከሆኑት አገራት ተርታ ትሰለፋለች። በቅርብ ጊዜም ደግሞ እንዳየነው በኮቪድ ወረርሽኝ ወቅት ሴት ህጻናት በቅርብ ዘመዶቻቸው ጭምር ጥቃት ሲደርስባቸው እንደቆየ ዘገባዎች ያሳያሉ። በሀገሪቱም ደግሞ የሰላምና ጸጥታ መደፍረስ ከጊዜ ወደ ጊዜ እየተባባሰ እና ከፍተኛ የሰብአዊ ቀውስ እያስከተለ መላ ህዝቡን ወደ ከፍተኛ ስጋት ላይ የጣለ ጉዳይ ሆኗል። የሀገር ውስጥ ተፈናቃዮች ቁጥርም በከፍተኛ ሁኔታ የጨመረበት ሁኔታ አለ። በዚህ ሁሉ ቀውሶች ውስጥ ደግሞ ከፍተኛውን ገፈት ቀማሾች በአመዛኙ ሴቶችና ህጻናት መሆናቸው በተጨባጭ እየታየ ነው። ህግና ስርዓትን ማስከበርና ጸጥታና መረጋጋትን ማስፈን በእጅጉ አስቸጋሪ የሆነ የመጣበት ሁኔታ ላይ ደርሰናል። በአሁኑ ሰዓት እንኳን በትግራይ፣ በአማራ፣ በኦሮሚያ እና በመሳሰሉት ክልሎች እየተቀጣጠሉ ያሉ ግጭቶች እንዳሉ እናውቃለን። እነዚህን የደህንነት ስጋቶች ስናስብ በአንደኛ ደረጃ የመጀመሪያውን ጥያቄ አቀርባለሁ። ለዚህ ጥያቄ እያንዳንዱ ተወካይ 3 ደቂቃ የሚሰጠው ይሆናል። በመጀመሪያው ክፍለ ጊዜ ባስረዳሁት መሰረት ሰዓት አጠቃቀም እንሄዳለን ማለት ነው። እንግዲህ በአስደንጋጭ ሁኔታ እየተበራከተና መልኩን በየጊዜው እየቀየረ የመጣውን በሴቶች ላይ የሚደርሰውን ጾታዊ ጥቃት ከመከላከል አንጻር የእርሶ ፓርቲ ቢመረጥ ምን አይነት ወሳኝ የፖሊሲ፣ የሕግ፣ የተቋምና የአፈጻጸም እርምጃዎችን ይወስዳል?
እናመሰግናለን። በእርግጥ በዚህ ርዕስ ስር፣ በደህንነት ጉዳይ ስር የተነሱት ሀሳቦች ተነጣጥለውም የሚታዩበት ሁኔታ አይደለም። አሁን ኢትዮጵያ ውስጥ ያለው የሚገናኙበትም ሁኔታ አለ፣ በተነጣጥለው የሚታዩበትም ሁኔታ አለ። አብን ድርጅታችን በደህንነት ጉዳይ ይህንን ርዕስ ሲመለከተው በሕግ አስፈጻሚና በዳኝነት አካላት የጾታ እኩልነት እንዲከበር ይፈልጋል ድርጅታችን። ይሄም አንደኛ በተቋማቱ ውስጥ ስለ ስነ ጾታ አጠቃላይ እኩልነት ያለውን ምልከታ፣ ተቋማቱ ሕጉንም በትክክል ለማስከበር ያላቸውን ቁርጠኝነት በመዳሰስ በዚህ በተቋማቱ ውስጥ ሴቶች በተለይ መሳተፍ አለባቸው የሚል እምነት አለው። በደህንነት ተቋማቱ፣ በህግ አስከባሪ ውስጥ እንዲሁ በህግ አስፈጻሚውና በፍትህ አካላቱ በአጠቃላይ የሴቶች ተሳትፎ ወሳኝ ጉዳይ ነው። ይህም ብቻ አይደለም። ይህንን በማህበረሰብ ውስጥ የሚከናወን ጥሰት ስለሆነ በዋናነት ጉዳዩን ተከታትሎ ወደ ፍትህ የሚያቀርብ፣ ሪፖርት የሚያደርግ፣ የሚያጋልጥ አካል አስፈላጊ ነው። የሴቶች የተደራጀ የ civic organization እዚህ በዋናነት መኖር አለበት ብለን እናምናለን።
የግል ነው የመንግስታዊ ተቋም ነው? በእናንተ ሀሳብ ይሄ ተቋም?
የመንግስት ተቋምማ የፍትህ የህግ አስፈጻሚው አካል ነው የሚሆነው። Independent የሆነ በሴቶች መብቶች ዙሪያ የሚሰሩ ተቋማት መበረታታትና መጠናከር አለባቸው። ቀደም ሲሉ በዚህ ሀገር የነበሩት ብዙ አፈናና ችግር የነበረባቸው ነበሩ። የ civic የ CSO ህግንም ስለምናውቀው ማለት ነው። እና ይህን ጉዳይ empower ማድረግ የችሮታ ጉዳይ አይደለም። በሀገር ደረጃ ያለውን የፍትህ አጠቃላይ ስርጭት መፍትሄ ከመስጠት አኳያ ነው መታየት ያለበት።
ለሴቶች መብት የሚቆም መንግስታዊ የሆነ ግን ደግሞ ነጻ አካል እናቋቁማለን ነው።
አዎ፣ መንግስታዊ የሆነ ነጻ አካል እናቋቁማለን። በተጓዳኝ ግን ሴቶች መብታቸውን ለማስከበር በ civic organization ነጻ በሆነ መንገድ ማንም ጣልቃ ሳይገባባቸው የሚቋቋሙበትን መንገድ enable የማድረግ ስራ እንሰራለን ማለት ነው። አስቻይ environment ከመፍጠር አንጻር ነው። አንቺም እንደጠቆምሽው እኛ ቅድም መጀመሪያ ላይ መግቢያ ላይ እንዳየሁት ጉዳዩ static ጉዳይ አይደለም፣ በአንድ ጊዜ የሚቆም አይደለም። በተከታታይ ምልከታ ሊቸሩ የሚገባ ጉዳይ ነው እና ችግሮች ይፈጠራሉ። ችግሮች ሲፈጠሩ dynamism ኡን ጠብቆ የህግም ያስፈጻሚም አካሉ ስራውን መስራት ይኖርበታል። ኮቪድን የመሰሉና ያልተጠበቁ ነገሮች ሲኖሩ ህዝቡን በአንድ ቦታ confine አድርገው ለእንደዚህ አይነት ሁኔታዎችን ሴቶችን የሚያጋልጡ ነገሮች ሲፈጸሙ act ማድረግ የሚችል ለዛ ዝግጁ የሆነ መዋቅር እሳቤም ያስፈልጋል ማለት ነው። እንደዚህ አይነት ተቋም እንዲኖር እንፈልጋለን።
እሺ፣ እናመሰግናለን። በዚሁ ክፍለ ጊዜ ውስጥ ደግሞ ሁለተኛው ዙር ጥያቄ የሚሆነው ሰላምና ጸጥታን የተመለከተ ይሆናል። ተመሳሳይ ቅደም ተከተሉን እንደተጠበቀ ነው የሚሆነው። አሁን ግጭቶች በየቦታው እየተቀጣጠሉ ባለበት በዚህ ፈታኝ ወቅት የእናንተ ፓርቲ ስልጣን ቢይዝ በሀገሪቱ ሰላምና ጸጥታ እንዲሰፍን ለማድረግና የሴቶች የደህንነት ስጋት ለመቅረፍ የሚወስዷቸው ሶስት ቁልፍ እርምጃዎች ምንድን ናቸው?
አመሰግናለሁ። እንደውም አሁን በሀገራችን ውስጥ ያለውን የጾታ እኩልነትና የሴቶች መብትን በተመለከተ ሊነሳ የሚገባው መሰረታዊና ግንባር ቀደም ጭብጥ ይሄ ጉዳይ ነው ብለን ነው የምናስበው። አሁን የሴቶችን መብት ከማስከበር አኳያ የምንከተለው ሞዴል ከነባራዊ ሁኔታው ጋር መገናኘት አለበት የሚል እምነት አለን። አሁን በሀገራችን ውስጥ አጠቃላይ actually ማህበረሰቡ ለስደት ለመፈናቀል የተጋለጠበት ሁኔታ ነው ያለው። የሴቶች ሁኔታ በኢትዮጵያ ውስጥ በስደት፣ በአስገድዶ መድፈር፣ እስከ መጨረሻው ድረስ ደግሞ እርጉዝ ሴቶች ሁሉ ጽንሳቸው በቢላ እየተቀደደ የሚወድቅበት ሀገር ነው።
በዚህ ደረጃ ነው መነጋገር ያለብን እና
ስለዚህ ምንድን ነው የምታደርጉት?
ልመጣ ነው። ይሄ ጉዳይ መዋቅራዊና ስርዓታዊ ለውጥ ነው የሚፈልገው። እሱን ነው እኛ የምናደርገው እንደ ፓርቲ።
ምን አይነት መዋቅር ታመጣላችሁ?
በኢትዮጵያ ውስጥ የዜግነት ፖለቲካ የተከበረበት፣ የመሬት ባለቤትነት የተከበረበት፣ አንድ ሰው በኢትዮጵያ ውስጥ በማንኛውም corner ተንቀሳቅሶ መስራት የሚችልበት የህግ ማዕቀፍ እናመጣለን። ይሄ የህግ ማዕቀፍ ደግሞ ወጥ በሆነ መንገድ በክልሎችም ደረጃ የሚፈጸም፣ ባለቤትና መጤ የሚል የፖለቲካ ልዩነት ማህበረሰብ ላይ የማያሰፍን ስርዓት እንዲመጣ ነው የምናደርገው። አሁን
ከዚህ ጋር ተያይዞ በየቦታው የታጠቁ ኃይሎች የሚባሉትን መዋቅራችሁ የሚያካትት ነው የመዋቅር መፍትሄያችሁ?
አዎ፣ እሱንም ያካትታል። ምንድን ነው፣ መንግስት ከዳተኝነት ወጥቶ የህግ የበላይነትን በማስፈን ረገድ ጥብቅ የሆነ አቋም መውሰድ አለበት። ይህንን ባላደረገበት ሁኔታ የጀንደር ወይም የጾታ እኩልነት ጉዳይ የቁጥር ጉዳይ አሁን በምናደርጋቸው አይነት እየተፈጸመ ከሆነ እንደውም ለትክክለኛ ፍትህ፣ ለሴቶች እኩልነት ለምናደርገው እንቅስቃሴ screen saver ሆኖ ተጨማሪ ጉዳቶችን የሚያመጣ ነው የሚል እምነት አለን እና በዚህ ሀገር የታገቱ የዩኒቨርሲቲ ተማሪዎች እንዳሉ ይታወቃል። ምን ላይ እንደደረሰ መንግስት አይነግረንም። የምናውቀው ነገር የለም።
እንደሱ አይነት ጉዳዮች ላይ ምንድን ነው የምትወስዷቸው እርምጃዎች እናንተ አሁን ስልጣን ብትይዙ?
እኛ ከመነሻው የስጋት ቀጠናዎች ላይ ልዩ ጥበቃዎችን ነው የምናደርገው። የሰላምና የደህንነት ስራው ቅድመ ጥንቃቄንም ከዛ በኋላ በሂደቶችንም የግጭት ሂደቶችም ላይ አሁን እኮ ለምሳሌ በዚህ 3 ዓመት በተከታታይ አንደኛ weaponization of ethnicity ነው ያለው። በዚህ ሂደት ደግሞ በግንባር ቀደም ተጠቂ የሆኑት ህጻናትና ሴቶች ናቸው። ልጆቻቸው በቆንጨራና በተለያየ እንትን ተጨፍጭፎባቸው ልጆቻቸውን አስክሬኖቻቸውን ብቻቸውን የሚቀብሩ ሴቶች ናቸው አሁን ለዚህ ሀገር reality ምልክት ሊሆኑ ነው የሚገቡት። እና ይህንን ሀቅ ወስደን ነው እንደ ሴትም እንደ ወንድም እንደ ማህበረሰብም እንደ ሀገርም መቆም ያለብን። ስለዚህ ህብረ ብሔራዊ እህትማማችነት በጣም ቆንጆ እሳቤ ነው። አጠቃላይ ህብረ ብሔራዊ አንድነት አስፈላጊ ነው። ነገር ግን አንዳንድ ሴቶች እኮ ከእህቶቻቸው እኮ ጎን ተባረው የሚወጡት እኮ ለሌሎቹ የመሬት ድርሻቸው እንዲደርሳቸው በብሔርተኝነት እሳቤ እኮ ነው። ይሄ በህግ ቀሪ ካልተደረገ ህብረ ብሔራዊ እህትማማችነት ሊሰፍን አይችልም።
እናመሰግናለን በጣም። ሶስተኛው የክርክሩ ክፍለ ጊዜ እንኳን በደህና መጣችሁ። በዚህኛው ክፍለ ጊዜ የሴቶችን የኢኮኖሚ መብቶች የምናነሳ ሲሆን የጭብጥ ሀሳቦቹን በእኔ በኩል በቅድሚያ አቅርብና አንድ ጥያቄ አቅርቤ እያንዳንዱ ተከራካሪ 3 ደቂቃ አለው። በወጣው የእጣ ቅደም ተከተል መሰረት ሀሳባችሁን የምታቀርቡ ይሆናል። ምናልባት እንደሚቀርበው ሀሳብ አስፈላጊነት 3 ደቂቃችሁን ተጠቅማችሁ ከጨረሳችሁ በኋላ አንዳችሁ ሌላችሁን የምትጠይቁት ወይም የምትሰጡት አስተያየት ካለ እንደ ክርክሩ ሂደት አይተን እንደ አስፈላጊነቱ ያንን የምናደርግ ይሆናል ማለት ነው። ከሴቶች የኢኮኖሚ መብቶች ጋር በተያያዘ እንግዲህ የሴቶች የገጠር መሬት፣ የመኖሪያ ቤት፣ የብድር አቅርቦቶች ተጠቃሚነትን ለማረጋገጥ በርካታ እርምጃዎች መወሰዳቸው ይታወቃል። ይሁንና ሴቶች አሁንም በንብረትና በገንዘብ አቅም ረገድ ዝቅተኛ ደረጃ ላይ ይገኛሉ። ባለፉት ዓመታቶች ደግሞ እንደምናውቀው የኢንዱስትሪያል ፓርኮች መከፈታቸው ለሴቶች ሰፊ የስራ እድሎችን ፈጥረዋል። በዛው መጠን ግን መንግስት ዝቅተኛ የደሞዝ ወለል ባለማስቀመጡ፣ እኩል የደሞዝ ክፍያ በአግባቡ ባለመተግበሩ ሴቶች ለጉልበት ብዝበዛ መጋለጣቸው ተስተውሏል። እንዲሁም የስራ ላይ ደህንነት እርምጃዎች ባለመተግበራቸው ሴቶች ለደህንነት ስጋት፣ ለጤና ቀውስና ለጾታዊ ጥቃቶች መዳረጋቸው እየታየ ነው። ብሎም ደግሞ በሚሊዮን የሚቆጠሩ የኢትዮጵያ ሴቶች በአብዛኛው የተሰማሩት በኢመደበኛ የስራ መስክ በመሆኑ በተለይም በዚህ ውስጥ በቤት ሰራተኝነት እንዲሁም በቡና ቤት ስራዎች የሚተዳደሩ በርካታ ሴቶችን ያቀፈ መስክ በመሆኑ፣ ግን ይህ መስክ ደግሞ በአሰሪና ሰራተኛ ሕግም ሆነ በሌላ መልኩ ከለላ ያልተደረገለት በመሆኑ ሴቶች ለጥቃት፣ ለመድሎ፣ ለብዝበዛ ሲጋለጡ ተስተውሏል። ፓርቲያችሁ እነዚህን የተጠቀሱትን የሴቶች ኢኮኖሚያዊ ችግሮች ለመቅረፍ ያስቀመጧቸው አንኳር የፖሊሲ አቅጣጫዎችን ይግለጹልን።
እንደሚታወቀው ጥቅል የሆነው የኢትዮጵያ ባህል በአጠቃላይ የሴቶችና የወንዶችን የስራ ስምሪት ለያይቶ ያስቀመጠ ነው።
ለእናቶች ተገቢውን የሆነ የኢኮኖሚ እምርታ መፍጠር የማይችል ስምሪት ነው። በእናትነትና በሚስትነት መደብ ያስቀመጠ ጠቅለል ያለ እይታ ነው ያለው። የኢኮኖሚ ነጻነትና ተጠቃሚነታቸውም በአብዛኛው የተገደበ ነው። ሴቶች ስለዚህ ተለይተው በሚታወቁ የኢኮኖሚ ስምሪቶች ላይ ነው በአብዛኛው በኢትዮጵያ ውስጥ እየተሳተፉ ያሉት። በዋናነት ሴቶች በኢትዮጵያ ውስጥ 85% ያው የኢትዮጵያ ሕዝብ አካል እንደመሆናቸው መጠን 85 percent ኦቹ በገጠር ነው የሚገኙት። በገጠር አካባቢ ያለው የኢኮኖሚ ስምሪት ሴቶች ውሳኔ የማይሰጡበት፣ በዋናነትም ተጠቃሚ የማይሆኑበት አሰራር ነው በአጠቃላይ ያለው። እና ውሳኔ መስጠት የሚችሉበት፣ ተጠቃሚ መሆን የሚችሉበት፣ ይሄ ደግሞ በአጠቃላይ ለሀገርም ለ GDP ውም ለሁሉም ጠቃሚ መሆኑን በቤተሰብ ደረጃ በማህበረሰብ ደረጃ ማስተማር እንደ ፕሮጀክት መያዝ አለበት። ወንዶቹም የዚሁ አካል ተደርገው መወሰድ ይኖርባቸዋል። ሌላው ተከታታይ የሆነ የአፈጻጸም ግምገማና ስርዓት መኖር አለበት። በተለያዩ የፍርድ ቤት ሂደቶች በባልና በሚስት መካከል ያለውን ግንኙነት እንዱ ለይስሙላ ሕጉ ላይ የተቀመጠ ቢሆንም ከላንቲካ ከምንለው ምንም ተግባራዊ የማይደረግ ነው የምናገኘው። የሴቶች መብቶች በፍርድ ቤት ይፈጸሙና በሙስናና በተለያዩ አግባቦች መብቶቻቸው ሳይከበሩ በአፈጻጸም ሂደት ለዘመናት የሚቆዩበት ሂደት ያጋጠሙን ሁኔታ ነው ያለውና ኢመደበኛ ዘርፎችን በጊዜ በሂደት ወደ መደበኛ transition እንዳደረጉ እንዲሸጋገሩ ማድረግ፣ እዛም ውስጥ ያለውን በውልም ይሁን በሌላ መንግስታዊ ጥበቃ በሚደረግለት በሚመዘገብ መልኩ መብታቸውን የምናስከብርበት መንገድ መፈጠር አለበት። ለእነሱ ጥቅም ተብሎ ነው እስካሁን ይህንን በህግ regulate በደንብ ማድረግ ያላስፈለገው የሚለው አንድምታ ጎጂ ሆኖ ነው እኛ ያገኘነው። Regulate መደረግ አለበት፣ በህግ ጥላ ስር መዋል ይኖርበታል ማለት ነው። ኢመደበኛ ዘርፎቹን ወይ formalize ማድረግ ወይም ደግሞ ሽግግር እንዲኖር ማድረግ አስፈላጊ ነው የሚሆነው። ሌላው ጉዳይ የልማት ፕሮግራሞችን አጠቃላይ በማህበረሰብ ደረጃ ተግባራዊ ስናደርግ ውጤታቸው የ gender ወይም የጾታ እኩልነትን አዛብተው እንዳያርፉ መከታተል አስፈላጊ ነው የሚል ምልከታ አለን። አብን በእነዚህ ጥርት ባሉ ሀሳቦችን የመጀመሪያው ጉዳይ የሀሳብ ጥራት ነው ብሎ ነው የሚያምነው። ሁለተኛው አፈጻጸም ነው ማለት ነው።
እናመሰግናለን። እናመሰግናለን ሁላችሁም በሰዓታችሁ ጠብቃችሁ ሀሳባችሁን ስለገለጻችሁ። ይህን ክፍለ ጊዜ ከማጠናቀቃችን በፊት ለሁላችሁም አንድ ተጨማሪ ጥያቄ ጠይቅና ተከታይ ጥያቄ ነው። በአንድ ደቂቃ ብቻ አጭር መልሱን የምትመልሱልኝ ይሆናል ማለት ነው። ፓርቲያችሁ ቢመረጥ ዝቅተኛ የደሞዝ ወለልን ያስቀምጣል አያስቀምጥም? ያስ ምን ይመስላል የሚለውን ባጭሩ ነገር።
በየዘርፉ በአሰሪና ሰራተኛ ህጉም በአጠቃላይ በሲቪል ሰርቪሱም ዝቅተኛ የደሞዝ መጠን መቀመጥ አለበት ብለን እናምናለን። ግን አጠቃላይ ከኢኮኖሚ ሁኔታ፣ ከ inflation ኑ፣ ከተለያዩ አግባቦች ደግሞ ይህንን ለመወሰን በግብአትነት መወሰድ ያለባቸው ጥናቶች ቀድመው መደረግ አለባቸው የሚል ተያያዥ እምነት አለን።
አቋማችሁ ግን እናስቀምጣለን። እሺ ብልጥ